የአማራ ክልል ፖሊስ ኮሚሽን በስሩ ከሚገኙት ክፍሎች መካከል የአድማ ብተና ፖሊስ አንዱ ነው። ይህ ክፍል በክልሉ ዋና ዋና ከተሞች የነዋሪዎችን ሰላምና ደህንነት ከመጠበቅ ባለፈ የሚነሱ አመጾችና አድማዎችን በመበተን ሕግና ሰላምን የማስከበር ተግባሩን በብቃት እየተወጣ ይገኛል። ከዚህ ባሻገር ደግሞ የአድማ ብተና ፖሊስ ከወቅታዊ ችግር አንጻርም በየግንባሩ በመሰለፍ አሸባሪው ህወሓትን ከሚፋለሙት በኩል ከቀዳሚዎቹ የአማራ ክልል የጸጥታ ኃይሎች መካከልም ይፈረጃል። ክፍሉ ለክልሉና ህብረተሰቡ የሚሰጣቸውን እነዚህ አገልግሎቶችን የተሻለ ለማድረግ በአድማ ብተና ፖሊስ አንደኛ ብርጌድ ውስጥ ለሚገኙ ከከፍተኛ እስከ ዝቅተኛ አመራሮች የአቅም ግንባታ ስልጠና እየሰጠ ይገኛል። በብርጌዱ የኢንዶክትሪኔሽን ክፍል ኃላፊ ኮማንደር መኮንን ከሰተ የስልጠናውን ዓላማ ያስረዳሉ።
አዳዲስ ሰነዶች ወቅታዊ፣ ለምሳሌ አሁን ያለው የወቅታዊ ሁኔታ፣ የወንጀል ሁኔታ፣ አመራር ሚና፣ አመራር ማለት እስከምን ድረስ ነው? ከማቀድ፣ ከማደራጀት፣ ከመምራት፣ ኃላፊነትን ከመወጣት፣ ከቁርጠኝነት እነዚህን አውቆ አጠቃላይ ያለውን ሁኔታ የአባላትን አያያዝም ጭምር ተረድቶ እንዲሰራና ስልጠናውም ቀጣይነት የሚሄድ ነው። ለምሳሌ አሁን ባህር ዳር ነው እየሰጠነ ያለው፣ ወደ ደብረ ማርቆስ፣ ሌሎችን አጠቃላይ ክፍሉን አመራሮች የሚቀጥል ነው የሚሆነው።
ለስኬታማ ስራ የአመራርነት ሚና፣ ስነ ምግባር ስልጠናው ያተኮረባቸው ዋና ዋና ነጥቦች ናቸው። ከዚህ በተጨማሪ ከወቅታዊ ሁኔታ አንጻርም ዝግጁነትን ለማጠናከር ለሁሉም የአድማ ብተና ፖሊስ አንደኛ ብርጌድ አባላት የማጠናከሪያ ወታደራዊ ስልጠና እንደሚሰጥም ኃላፊው ኮማንደር መኮንን ከሰተ ገልጸዋል።
የአድማ ብተና ክፍል ከልዩ ኃይል ቀጥሎ እጅግ የተደራጀ ለክልላችን ከፍተኛ የሆነ ሰራዊት ነው ያለው። በርካታ ስራ እየሰራ ነው ያለ። ይህንን ለማስቀጠልና የተሻለ ለማድረግ ስልጠና በጣም አስፈላጊ ነው። ስለዚህ በዚህ ስልጠና አባላትም አመራሩም ቀጣይነት ያለው ስልጠና ይሰጣል ማለት ነው። ስልጠናው በጽሁፍ ብቻ ሳይሆን በወታደራዊ ስልጠና የሚደገፍ ነው።
የስልጠናው ተሳታፊዎች ባገኙት ግንዛቤ ከልማዳዊ አሰራር ወጥተው እውቀት ላይ ያተኮረ ስራን ለመስራት ስልጠናው ተነሳሽነትን እንደሚፈጥርላቸው ገልጸዋል።
እስካሁን ድረስ በልምድ ነው ማለት ከኔ በላይ ባሉ አመራሮች እነሱን በመጠየቅና በልምድ ነው የነበረ። ከዚህ በኋላ ግን በተሰጠን ትምህርት በዛ በመታገዝ ያው ከኔ በታች ባሉ አባሎች እነሱ ላይ እንግዲህ ጥሩ ነገር አደርጋለሁ ብዬ አስባለሁ። አንድ ነገር በትምህርት ድጋፍ ሲኖረው ነው ጥሩና ያው ከልምድ ከምናደርገው ይልቅ አሁን በዚህ እንግዲህ አባላትን በጥሩ ነገር እንይዛቸዋለን ብዬ አስባለሁ።
ካሉት ከነሱ ከነበሩት ከአመራሮቻችን የምንወስደው ነበረ። አሁን ግን ከዚህ ካለው ሁኔታ ግን እኔ አሁን በዚህ ባለው የ leadership ሁኔታዎች በምን አይነት ሁኔታዎች እየመጡ ነው፣ በምን አይነት ሁኔታዎች እየመራችሁ ነው የሚለው ሁኔታ እኔ በጣም ትልቅ ግንዛቤ ነው ያገኘሁበት። ለወደፊቱም ትልቅ ጉልበትና ኃይል ይሆነኛል። ለሕዝባችን ምን አይነት አገልግሎት መስጠት እንዳለብን በጣም በሰፊው እኔ የተገነዘብኩት ሁኔታ አለ።
የመካከለኛና ከፍተኛ ማዕረግ አመራሮች በበኩላቸው የስልጠናው መሰጠት በፖሊስ ኮሌጅና ዩኒቨርሲቲዎች በትምህርት ያገኙትን የአመራርነት ሙያን እንደሚያጠናክርና ለስራው ውጤታማነትን እንደሚፈጥርላቸው ተናግረዋል።
ማሰልጠኛ ትምህርት ቤቶች የአመራር ኮርስ ወስደን ነው ስልጠና ጨርሰን ለስራ ላይ ያለ ነው። በስራ ያው እለት በእለት በምናደርገው የስራ ክንውን ከበላይ አመራሮቻችን ከጎን ካሉ አመራሮቻችን ልምድ እየተጋራን ነው እስካሁን ድረስ ያለ ነው። አሁን እየተሰጠ ያለው ስልጠና ደግሞ በትክክል የስራ መሪ ማለት ምንድን ማለት ነው የሚለውን ነገር በደንብ አድርገህ ራስህን እንድታይና እንዴት እየመራሁ ነው የሚለውን ነገር ከራስ ጋር አገናኝተህ የተሻለ ግንዛቤ እንዲኖርህ የሚያደርግ ስልጠና ነው እየተሰጠ ያለው።
በያዝነው ቦታ ላይ የተጠናከረ የአመራርነት ስልጠና ተሰጥቶናል። ይህንን ስልጠናም ያለ የነበርንበትን እንደገና በማዳበር በተገቢ ሁኔታ ያው ለማስኬድ ጥሩ ሁኔታ ፈጥሮልናል ነው።
ይህ የአቅም ግንባታ ስልጠና በአድማ ብተና ፖሊስ አንደኛ ብርጌድ ስር ለሚገኙ ለሁሉም የሻምበል ክፍሎችም እንደሚቀጥል ተገልጿል።